በጌታ በኢየሱስ ስም ሰላም እላችኋለሁ። እኔ ዶክተር ፍቅሩ ወርቁ እባላለሁ። ዛሬ ከእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 እንመለከታለን። እግዚአብሔር ያስተምረናል። እንጸልይ። እግዚአብሔር አምላክ በጣም አርገን እናመሰግናለን። ለዚህች ቀን ሁላችንን ጠብቀህ አንተ ስላደረስከን እናመሰግናለን። ዛሬ ደግሞ ከእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 እናነባለን። እኔ ደግሞ አንተ ረድተኸኝ እሰብካለሁ፣ እርዳኝ። አሜን። እንግዲህ ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 እንዲህ ይላል። በገሊላ ቃና ሰርግ ነበረ። ኢየሱስም ደቀ መዛሙርቱም ወደ ሰርጉ ታደሙ። የኢየሱስም እናት በዚያ ነበረች። የወይን ጠጅ ባለቀ ጊዜ የኢየሱስ እናት ወደ ጌታ ኢየሱስ በመምጣት የወይን ጠጅ አልቋል አለች። ጌታ ኢየሱስ የመለሰው ትንሽ ያስፈራል። ግን ጌታ ያለው ትክክል ነበር። አንቺ ሴት ጊዜ ገና አልደረሰም አልደረሰም አላት። ማርያም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አገልጋዮቹ ጌታ ኢየሱስ ቀደም ሲል ተአምር ሲሰራ አላዩም። ግን ዛሬ ለጌታ ኢየሱስ ሲታዘዙ እንመለከታለን። ስለዚህ ማርያም እርሱ ጌታ ኢየሱስ ማለት ነው የሚላችሁን ሁሉ አድርጉ አለቻቸው። ዛሬ ጌታ የሚለንን ሁሉ ማድረግ እንችላለን? ጥያቄ ምልክት። የሚላችሁን ሁሉ አድርጉ። በሰርጉ ቦታ የተገኙት በጣም ብዙ ሕዝብ ነው። እንግዲህ ከ3 ቀን በኋላ የወይን ጠጅ አለቀ። ለሰርግ ቦታ በአይሁድ ልማድ የወይን ጠጅ መገኘት የግድ ነው፣ የግድ ነው። አገልጋዮቹን የሚላችሁን ሁሉ አድርጉ አለቻቸው። እንደ አይሁድ ልማድ 6 የድንጋይ ጋኖች የማንጻት ልማድ ስድስት የድንጋይ ጋኖች ተቀምጠው ነበር። ጌታ ኢየሱስ ጋኖቹን ውሃ ሙሉ አላቸው።
አገልጋዮቹ አዲስ ነበሩ። ጌታ ኢየሱስን ቀደም ሲል የሚያውቁት አይመስልም። ግን ጌታ ላዘዘው ነገር ፈቃደኛ ነበሩ። ውሃ ሙሉ ብሎ ጌታ ሲናገር አገልጋዮቹ ስድስት የድንጋይ ጋኖቹን ውሃ ሞላቸው። ቀጥሎ ከባድ ነገር መጣ። አሁን አለ ጌታ፣ ቀድታችሁ ስጡ አለ። ቀድቶ መስጠት ከባድ ነው። ለምን? ውሃ ብቻ ነው ጋኖቹ ውስጥ የተጨመሩት። ስለዚህ አገልጋዮቹ ውሃ መሆኑን ቢያውቁ እሺ ብለው ታዘው የጌታ ኢየሱስን ትእዛዝ እሺ ብለው ውሃውን ቀድተው ሰጡ። የሰርጉ ኃላፊ ውሃው ወደ ወይን ጠጅ መቀየሩን አያውቅም። ስለዚህ ሙሽራውን ጠርቶ መልካሙን የወይን ጠጅ እስካሁን የት አቆይተሃል? ብዙ ጊዜ ሰርግ ቦታ ሰዎች መልካሙን የወይን ጠጅ ከጠጡ በኋላ መናኛ ወይም ቅራሪ ይባላል። ማለት ጠጥቶ ጠጥቶ መጨረሻ መጨረሻ የሚቀረው የማይጣፍጠው ማለት ነው። ስለዚህ መልካሙን የወይን ጠጅ የት አደረግ? አሁን የተገኘው መናኛ ወይም የማይጣፍጠው ማለት ነው። ስለዚህ ጌታ ይህንን ምልክት ለመጀመሪያ ጊዜ በቃና ዘገሊላ አደረገ። ክብሩንም ገለጠ። ደቀ መዛሙርቱ በእርሱ አመኑ ይላል። ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11። አስገራሚ ነው። ጌታ ኢየሱስ የወይን ጠጅ ሲያልቅ እርሱ ቁጭ ብሎ ይመለከት ነበር። ሰዎች የወይን ጠጁ ሲያልቅ ተጨንቀው ነበር፣ ተቸግረው ነበር። ፍለጋ ጊዜ ሱቅ የለም። ድሮ ድሮ ሱቅ ሄዶ የወይን ጠጅ መግዛት አይቻልም። ስለዚህ ጌታ ኢየሱስ የሚያደርገውን ያውቃል። እርሱ ጌታ ኢየሱስ እግዚአብሔር ሰው ሆኖ ወደ ምድር መጣ። ጌታ ኢየሱስ በስጋ የተገለጠ እግዚአብሔር ነው። እግዚአብሔር በሰው መካከል ተቀምጦ ሰዎች የሚያደርጉትን ይመለከት ነበር። ሰዎች የሚያደርጉት ነገር ተጨንቀው ነበር። ጌታ ግን ይመለከት ነበር። ዛሬ በጭንቀት ሆነን መፍትሄው ማርያም እንዳደረገችው ወደ ጌታ ኢየሱስ በመሄድ ጥያቄያችንን ለእርሱ ማቅረብ ብቻ ነው። መጨነቅ ብቻውን መፍትሄ አይሆንም። ስለዚህ ወደ ጌታ ኢየሱስ በመሄድ መፍትሄ ወደ ሚሰጥ ጌታ ችግሮቻችንን ለእርሱ ማቅረብ ያስፈልጋል። ጌታ የተመሰገነ ይሁን። እንግዲህ የቃና ዘገሊላ ሰርግ የሚያሳየን ሰዎች ጭንቀት ውስጥ ሆነው ሲቸገሩ እናያለን። መፍትሄ የሚሰጥ ጌታ ግን በመካከላቸው ነበር። ዛሬ ለችግሮቻችን መፍትሄ የሚሰጥ ጌታ በመካከላችን አለ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በጌታ ኢየሱስ በኩል ሰው ሆኖ ተጨበጠ፣ ተዳሰሰ። እግዚአብሔር በጌታ ኢየሱስ ታየ፣ ታየ። ዛሬ የችግሮቻችን መፍትሄ ጌታ ኢየሱስ ብቻ ነው። እግዚአብሔር የተመሰገነ ይሁን። ጸልየን እንጨርሳለን። እግዚአብሔር አምላክ ስለዚህ ቀን በጣም እናመሰግናለን። አንተ ለችግሮች ሁሉ መፍትሄ አንተ ብቻ ነህ። የሰዎችን ችግር አንተ አይተህ አታልፍም፣ መልስ ትሰጣለህ። ስምህ ለዘለዓለም የተመሰገነ ይሁን። ስለዚች ቀን በጣም አመሰግናለሁ። በጌታ በኢየሱስ ስም አሜን።